በጸሎተ ሐሙስ ከሚከናወኑ ተግባራት መካከል አንዱ ጉልባንን ማዘጋጀት ነው። ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀላቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ ከሚፈጸሙ ተግባራት አንዱ ይህንን ጉልባን ማዘጋጀት ነው። ጉልባን እስራኤላውያን ከግብፅ ባርነት ሲወጡ በችኮላ መጓዛቸውን የምናስታውስበት ከእስራኤላውያን ያመጣነው ትውፊታዊ ስርዓት ነው። በአገራችን ኢትዮጵያ አብዛኞቹ የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓት ዛሬም በኢትዮጵያውያን ምዕመናን ዘንድ ይከበራል። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ያስታውሰናል። በወቅቱ ያልቦካውን ሊጥ እየጋገሩ ቂጣ መመገብ፣ ንፍሮ ቀቅለው ስንቅ መያዝ የመንገድ ተግባራቸው ነበርና ይህን ታሪክ ለማሰብ በሰሞነ ሕማማት በተለይም በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨመርበታል። ይኸው ጨው ውሃን እንደሚያስጠማ ሁሉ ጌታችን በመከራ ወቅት ውሃን መጠማቱን ለማስታወስ ነው። ባቄላው ይከካል፣ ቅርፊቱም ይላጣል። ምሳሌውም የጌታችንን መከራና የአይሁዳውያን ልብሱን አውልቀው ነበር፣ የዚያም መታሰቢያ ነው። በሊቃውንት ትምህርት ጉልባን ከስንዴና ከባቄላ ይዘጋጃል። ባቄላው ይታመሳል፣ ይፈተጋል፣ ይከካል። ስንዴው ግን አይከካም ወይም አይፈተግም፣ አይታመስም። ይኸውም ምሳሌነቱ ስለኛ በተዋህዶ ለከበረው አምላካችን መድኃኒታችንና ኢየሱስ ክርስቶስ መከራ መታሰቢያ ነው። ማለትም ባቄላው የሥጋ ስንዴው ደግሞ የመለኮት ምሳሌ ነው። ምንም እንኳን መለኮት ከሥጋው ያልተለየው አምላክ ቢሆንም ሕማሙ ግን መለኮትን አላገኘም። የተዋህዶ መዶሻ የተባለው ቅዱስ ቄርሎስ እንዳስተማረው ነገረ ተዋህዶን በጋለ ብረት እንዳስተማረው ብረት ከእሳት ውስጥ ቢጨምሩት ብረቱ እሳቱን ይመስላል፣ እሳቱም የብረቱን ቅርጽ ይይዛል። ብረቱን ቢመቱት ይለዝባል። የማይጨበጠውን እሳት ከብረት ስለተዋሃደ አንጥረኛው ይመታዋል፣ እሳቱን ግን አያገኘውም። መለኮት የተዋሃደውም ሥጋ መከራን ተቀበለ፣ በሥጋም ሞተ። ለመለኮት ግን ሕማምም ድካምም ሞትም አይስማማውም። ይኸውም መለኮት ከሥጋው እንደተዋሃደ በነፍስ ወደ ሲኦል ወርዶ ምርኮን ማረከ፣ ነፍሳትንም ነፃ አወጣ፣ ገነትም አስገባቸው። መለኮት የተዋሃደው ሥጋ ወደ መቃብር ቢወርድም በሦስተኛው ቀን በታላቅ ኃይል በስልጣን ክርስቶስ ኢየሱስ ሞትን ድል አድርጎ ተነስቷል።